Jacob and Co የተሰኘ brand አሊያም ጄኮብ አረቦ የሚባል ስም ሰምታችሁ ታውቃላችሁ? ካላወቃችሁ በዝነኛና ቅንጡ ሰዓት አምራችነቱ የሚታወቅ ሰው ነው። የዓለማችን ቁጥር አንድ ዝነኞችም አጃይብ ያሰኙ ሰዓቶችን እጃቸው ላይ ሸብ አድርገዋቸው ተመልክተናል። ዝነኞቹ ዘፋኞች ጄዚ፣ 50 ሴንት፣ ድሬክ፣ ጀስቲን ቲምበርሌክ በእሱ ሰዓት ደምቀው ከታዩት መካከል ተጠቃሽ ናቸው። የባላንዶር አሸናፊው እውቁ እግር ኳስ ተጫዋች ክርስቲያኖ ሮናልዶም በጃኮብ ሰዓት ሽክ ብሎ ተመልክተነዋል። ተወዳጁ አቀንቃኝ ሪሃና በአሜሪካው Super Bowl show ስታቀነቅን ያሰረችውን ሰዓት ልብ ብላችሁ አይታችሁት ከሆነም እሱም የጃኮብ and Co ቅንጡ ሰዓት ነው። ታዲያ ዋጋው ደግሞ በቀላሉ አይምሰላችሁም። እጅን በአፍ የሚያስጭን እንደው ቅብጠት እንጂ ለሰዓት ይህንን ያህል ማውጣት ተገቢ ነው የሚል ጥያቄን የሚያጭር ነው። ብታምኑም ባታምኑም እስከ 50 ሚሊዮን ዶላር ወይንም እስከ 5 ቢሊዮን ብር የሚያወጣ ሰዓት አለ ብንላችሁ ታምናላችሁ? ሰላምና ጤና በያላችሁበት የምንመኝላችሁ ቤተሰቦቻችን፣ በእናንተው ድጋፍና ማበረታታት መሿለኪያ ሚዲያ በአጭር ጊዜ ከ46,000 በላይ ቤተሰቦች ለማፍራት በመብቃቷ በቅድሚያ ምስጋናችን ይድረሳችሁ። ለዛሬ በመግቢያችን ጠቆም እንዳደረግናችሁ ለማመን ቢከብድም በትንሹ ከ500 ሺህ የኢትዮጵያ ብር እስከ 5 ቢሊዮን የኢትዮጵያ ብር ዋጋ የወጣላቸው ዓለም የመጨረሻ ዘናጭና ውድ ናቸው ካለቻቸው የሰዓት ብራንዶች መካከል 10ሩን መርጠን እናስቃኛችኋለን። አብራችሁን ዝለቁ። በዘመናችን የእጅ ሰዓት ከጊዜ ነጋሪነትም በላይ ሆኗል። ሰዎች ደረጃቸውን፣ የገንዘብ አቅማቸውንና የቅንጡ ልካቸውን የሚያሳዩበት፣ በእነሱ እይታም ከሌላው ተለይተውና በልጠው የሚታዩበት ሆኖ ይታያል። እንደ አንድ የኢንቨስትመንት አማራጭም ነው። በአሁኑ ሰዓት በዓለማችን የመጨረሻዎቹ ዘናጭና ውድ ናቸው ከሚባሉት የሰዓት ብራንዶች መካከል ጅማሯችንን ከ10ኛው እናድርግ። በዓለም 10ኛው ቅንጡ ሰዓት የሚባለው የገር ለኩልተር ነው። ይህ የሰዓት ብራንድ አንጋፋ ከሚባሉት ተርታ የሚመደብ ነው። በ1833 በስዊዘርላንዳዊው አንቷን ሉኩልተር እንደተመሰረተም ይነገርለታል። የቅንጡ ሰዓት በብዙ ዝነኞች እጅ ላይ ሸብ ተደርጎም ተመልክተነዋል። ለአብነት ለመጥቀስ ያህል ከቀደምቶቹ የኮሜዲው ንጉሥ ቻርሊ ቻፕሊንን፣ ከአሁኖቹ ደግሞ ጄዚና ኬድ ሃሪንግተንን መጥቀስ ይቻላል። ይህ ሰዓት ከሰከንድ በብዙ እጥፍ የሚያንሰውን ሚሊዮኖሜትር የሚባል መለኪያን በመያዝም ከሌሎቹ ይለያል። ከየገር ሉኩልተር ሰዓቶች መካከል አንደኛው የሆነውን Reversal Classic Monofix በእጁ ሸብ ማድረግ አምሮኛል የሚል ሰው 4300 ዶላር ፎጭ ማድረግ ይኖርበታል። ይህ ዋጋ በአሁኑ የሀገራችን ምንዛሪ ወደ ግማሽ ሚሊዮን ብር የሚጠጋ ነው። ወደ ዘጠነኛው ውድና ቅንጡ ሰዓት እንሻገር። ሮሌክስ ይሰኛል የብራንዱ ስም። ይህ ስም ለኢትዮጵያውያንም እንግዳ አይደለም። ይህ ዝነኛ የሰዓት ብራንድ በ1905 ዊልስዶርፍ እና ዴቪስ በሚባል company ለንደን ውስጥ መመረት እንደተጀመረ መረጃዎች ያሳያሉ። መስራቹ ደግሞ ጀርመናዊ ስራ ፈጣሪ ሃንስ ዊልስዶርፍ ናቸው። ዘርፉ ያልተበላበት እንደነበር ከሁሉ ቀድሞ የተረዳው የቢዝነስ ሰው ብራንዱን በማሳደግ ከቁንጮ ሰዓቶች ተርታ የሚመደብ አድርጎታል። በ1926 እንደውም ውሃ የማያስገባ ሰዓት በማምረት ከተፎካካሪዎች ሁሉ ቀዳሚ ሆኖ ነበር። ዛሬ ዛሬ ደግሞ የሮሌክስ ሰዓቶች የዝነኛና ከበርቴ ሰዎች የቅንጦትና የስኬት መገለጫዎች ሆነዋል። እርሶም የሮሌክስ ሰዓቴን አድርጌ የቅንጦት ልኬን የስኬት መጠኔን ላሳይ ካሉ እኛ ዋጋውን እንንገረው። ዝቅተኛ የሚባለው የሮሌክስ ሰዓት 5000 ዶላር ይጠይቃል። ከግማሽ ሚሊዮን ብር በላይ መሆኑ ነው። በነገራችን ላይ ይሄ ርካሹ ነው። እጅግ ውድና ቅንጡ የሚባለው የሮሌክስ ምርት ፖል ኒውማን ሮሌክስ ዳይቶና የሚል ስያሜ ሲኖረው የዋጋው ነገር እጅን በአፍ ያስጭናል። ይህንን ሰዓት አስሬ ዝናና ስኬቴ በዓለም ይናኝ ያለ ሰው 17.8 ሚሊዮን ዶላር መክፈል ይጠበቅበታል። ወደኛ ብር ከመነዘርነው 1 ቢሊዮን 780 ሚሊዮን ብር መሆኑ ነው። እንግዲህ ሰው እጁ ላይ እንደዋዛ ሸብ ለሚያደርገው ሰዓት ይህን ያህል ገንዘብ ያወጣል። አጃይብ እያለን ወደ ቀጣዩ ደግሞ እንለፍ። ከሮሌክስ ጋር ተቀራራቢ ዋጋ በመያዝ ዘጠነኝነት ደረጃን የሚጋራው የዓለማችን እጅግ ውድና ቅንጡ ሰዓት ብራንድ ደግሞ በመግቢያችን ላይ የጠቀስነው ጄኮብ and Co የተሰኘው ብራንድ ነው። የብራንዱ ፈጣሪ ጄኮብ አረቦ የቢዝነስ ስራውን ሀ ያለው በጌጣጌጦች እንደነበር ይነገራል።
የኋላ ኋላም ቅንጡን ሰዓት ለዓለም አስተዋውቋል። የሱ ሰዓቶች ውስብስብ ቴክኖሎጂን በመጠቀምና በተራቀቀ የዲዛይን ፈጠራቸው ተለይቶ የሚታወቁም ናቸው። ለአብነትም አስትሮኖሚያ የተሰኘውን ቅንጡ ሰዓት ብናነሳ ሙሉ የ solar system ን የሚያሳይ ነው። ብዙዎቹ የዚህ ዝነኛ brand ምርቶችም ከሚሊዮን ዶላር የሚሻገሩ ናቸው። ከሁሉም የጄኮብና ኮ የሰዓት ምርቶች እጅግ ውድ የሚባለው እንመልከት። ስያሜው ራሱ ቢሊዮነር ይሰኛል። ምናልባትም ስያሜው ገዢዎቹን ማንነት የሚጠቁም ሳይሆን አይቀርም። መቼስ ሞልቶ የተረፈው ካልሆነ በቀር 18 ሚሊዮን ዶላር ሰዓት ማን ሊገዛ ይችላል? የሰዓቱ ዋጋ ወደኛ ከመለስነው 200 ሚሊዮን ብር ገደማ ማለት ነው። ታዲያ እንደ ሰዓቱ ስያሜ ቢሊዮነር ካልሆኑ በቀር ይህንን ማን ይደፍረዋል? እስካሁን ብዙ የቢሊዮነር ሰዓት ምርቶች ተመርተው ለከበርቴዎችም ተከፋፍለዋል። ይህንን ቅንጡ ሰዓት ገዝቶ እጁ ላይ ሸብ ያደረገ አንድ አብነት ጥቀሱ ካላችሁን ደግሞ ታዋቂው ቦክሰኛ ፍሎይድ ሜይዌዘር እንላችኋለን። ቅንጡ የጄኮብና ኮ ምርት ይህን ያህል ያስወጣ እንጂ እንደ አቅም ከ5000 ዶላር ጀምሮ የሚሸጡ ምርቶችም አሉት። ስምንተኛ ደረጃ ላይ ወደተቀመጠው የዓለማችን ውድ ሰዓት እንለፍ። የብራንዱ ስም ብሎንክፔን ይሰኛል። በ1735 ዓ.ም የተመሰረተና በቀደምትነቱ ወደር የለሽ እንደሆነ የሚመሰከርለት የሰዓት ብራንድ ነው። መነሻውን ስዊዘርላንድ ያደረገው ይህ ቀደምት የሰዓት ብራንድ የተመሰረተው በዣን ዣንክ ብሎክፔን ነው። ከትንሽዬ የስዊዝ መንደር ተነስቶ ዓለምን ለመቆጣጠርም በቅቷል። ቀደምቱ ብራንድ በጊዜ ሂደት ዘመኑን እየዋጀ የቅንጦትና ሀብት ምልክትም ሆኖ እየተወሰደ እዚህ ደረጃ ላይ ደርሷል። የብሎንክፔን ሰዓቶች መነሻ የሽያጭ ዋጋ ያየ እንደሆነ 13,000 ዶላር ገደማ ሆኖ እናገኘዋለን። እንግዲህ እጅግ ዝቅተኛ የሚባለውን የብሎክፔን ምርት የሆነ ሰዓትን ለመግዛት በኢትዮጵያ ብር ቢሆን 1 ሚሊዮን 300 ሺህ ብር ገደማ ያስወጣል እንደማለት ነው። እዚህ ብራንድ የመጨረሻው ቅንጦት ልክ ብሎክፔን Specialty Tourbillon ይሰኛል። ዋጋው ደግሞ በአሜሪካ ዶላር 1.34 ሚሊዮን፣ በሀገራችን ብር ደግሞ 134 ሚሊዮን ይሆናል። መነሻችንን 10 አድርገን አሁን 7 ብለናል። ውድ ቻናላችን ቤተሰቦች፣ የዓለማችን ውድ ሰዓቶች ገና አልተነኩምና አሁንም አብራችሁን ቆዩ። ሰባተኛው የዓለማችን ውድ የሰዓት ብራንድ ቫችሮን ኮንስታንቲን ይባላል። ስሙ ለአብዛኞቻችን ኢትዮጵያውያን እንግዳ ነው። ይህ የሰዓት ብራንድ በ1755 ተመስርቶ የአንጋፋነቱን ያህል በታላቅ ዝና ለበርካታ ዓመታት መዝለቅም የቻለ ነው። ከሰዓትና ደቂቃ መቁጠር ተሻግሮ ቀንን መቁጠር በመቻል ቀዳሚ መሆኑም ይመሰከርለታል። የቫቻሮን ኮንስታንቲን ሰዓቶችም ልክ እንደ ብሎንክፔን ሁሉ ከ13 ዶላር ወይንም ከ1 ሚሊዮን 300 ሺህ ብር ጀምሮ የሚሸጡ ናቸው። እጅግ ውድ የሚባለው ምርቱ ደግሞ 8 ሚሊዮን ዶላር ወይንም 800 ሚሊዮን ብር ገደማ ይቸበቸባል። በፈረንሳይ ምስረታቸውን ካደረጉ ጥቂት ዝነኛ የሰዓት ብራንዶች አንደኛው የሆነው በርጌ የስድስተኝነት ቦታን ይዟል። በርጌ መነሻውን ፈረንሳይ ያደርግ እንጂ ዋና መቀመጫው ግን የውድና ቅንጡ ብራንዶች መገኛ በሆነችው ስዊዘርላንድ ነው። ታላቁ የፈረንሳይ መሪ ናፖሊዮን ቦናፓርቲ ሽክ የሚሉት የአገራቸው ብራንድ በሆነው በርጌ ሰዓት እንደነበርም ታሪክ ያትታል። በርጌ ማሪያ አንቷኔት በሚባለው እጅግ ረቂቅ ሰዓቱም ይታወቃል። የቀድሞው የፈረንሳይ ንግስት ባለቤት በጀት መድቦ ዲዛይን ያስደረገው እንደሆነ የሚነገርለት ይህ ሰዓት እንደ አብዛኞቹ ሰዓቶች እጅ ላይ የሚታሰር ሳይሆን ማሰር የሌለውና በኪስ የሚያዝም ነው። ስራውን ለማጠናቀቅ 40 ዓመታትን የጠየቀው ይህ ሰዓት ዋጋው የማይቀመሴ ነው። እንደ ማሪያ አንቷኔት ሰዓት መሸመት ያሻው ሰው 30 ሚሊዮን ዶላር እንዳለው እርግጠኛ መሆን አለበት። ሰውየው ኢትዮጵያዊ ከሆነ ደግሞ ስንት ሰዓት ሆነ ብለው ለሚጠይቁት ሰዎች ከኪሱ አውጥቶ ለሚናገርበት ማሪያ አንቶኔት ሰዓት 3 ቢሊዮን ብር መዥረጥ አድርጎ መክፈል ይኖርበታል። ሁሉም ሴቶች ንግስት ናቸው የሚል መሪ ቃል ያለው ቅንጡ በርጌ ብራንድ ዝቅተኛ የሚባሉት ምርቶች እንኳን የሚሸጡት ከ15,000 ዶላር፣ ወደኛ ስንመልሰው ደግሞ ከ1.5 ሚሊዮን ብር ጀምሮ ነው። አምስተኛው ውድ ሰዓት ብራንድ ደግሞ ከወደ ጀርመን ነው። ኤላንግ ኤንድ ሰን የሚል ስያሜን ይዟል። ፈርዲናንድ አዶልፍ ላንግ የተባሉ ጀርመናዊ በ1845 የመሰረቱት ዕድሜ ጠገብ ብራንድ ነው። የኋላ ኋላ ደግሞ ሁለት ልጆቻቸው የስራው አካል ሆነው ወደ ተሻለ ከፍታ ወስደውታል። የዚህ ቅንጡ ሰዓት አምራች ዝቅተኛ ዋጋ ያላቸው ሰዓቶች እንኳን ከ14,000 ዶላር በታች አይሸጡም። ውድ የሚባሉ ምርቶቹ ደግሞ ከ1.4 ሚሊዮን ዶላር ጀምሮ በርካታ ረብጣ ሚሊዮን ዶላሮችን ይጠይቃሉ። እውቁን የጀርመን ሰዓት በመሸመት ከሚታወቁ ጉምቱዎች መካከል ደግሞ እንግሊዛዊውን አቀንቃኝ ኤድ ሸረንን፣ የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተንን መጥቀስ ይቻላል።
አራተኛ ደረጃ ላይ ደረስን። ይህ ቦታ የፓቴክ ፊሊፕ ነው። ይህ ብራንድ በ1839 በአንቷን ኖርቤርት ዲ ፓቴክ እና ፍራንሷ ሴፔክ ስዊዘርላንድ ጄኔቫ የተመረተ ነው። ፈረንሳይ ሰዓት ሰሪ ዦን አድሪያን ፊሊፕ ለዚህ ብራንድ ቁልፉ ሰው መሆኑ ይመሰከርለታል። ደቂቃና ሰዓቱን በአንድ ቁልፍ ብቻ ማስተካከል በመቻል ቀዳሚው ብራንድም ነው። ሰዓቱ ከውስጥ ቴክኖሎጂዎቹ በተጨማሪ በጠንካራና ውድ ሽፋን የሚሰራ ነው። በተለይ በጥንካሬው ተወዳዳሪ እንደሌለው መስካሪዎች አሉት። ታዲያ የፓቴክ ፊሊፕ ሰዓትን ሸብ ማድረግ ያሻው ሰው ረከስ ያለውን ልግዛ ቢል እንኳን ከ186,000 ዶላር በታች አያገኝም። አረ ከገዛው አይቀር የፓቴክ ፊሊፕ የመጨረሻውን ዘናጭ ምርት ነው የሚል ሞጃ ደግሞ Grand Master Chime የተሰኘው ምርታቸው አለለት። ዋጋው 31 ሚሊዮን ዶላር ሲሆን ከዓለማችን የምንጊዜም ውድ ሰዓቶች ተርታ ስሙ የማይጠፋ ነው። ልብ በሉ፣ ይህ ዋጋ ወደ ሀገራችን ብር ሲመነዘር 3 ቢሊዮን 100 ሚሊዮን ይመጣል። እኛ አንድ ግዙፍ ፕሮጀክት ጀምረን የምንጨርስበት ብር አንድ ሰው እጁ ላይ ለሚያስረው ሰዓት ያወጣል። የደረጃ ልዩነቱ መቼስ አጃኢብ ነው። ወቅቱ የኦሎምፒክ ማጠናቀቂያ እንደመሆኑ ቀጣዩን ደረጃ በሜዳሊያ ብንገልጸው ነሐስ ላይ ደረስን። ከዓለማችን ውድ የሰዓት ብራንዶች ተርታ ብዙዎችን በልጦ በሁለት ብቻ ተቀድሞ ሶስተኛ ደረጃ የተቆናጠጠው ብራንድ ላይ ደረስን ማለታችን ነው። ስያሜው ኦዳማርስ ፒጌ ይሰኛል። በ1875 ዦን ሉዊ ኦዳማርስ እና ኤድዋርድ ኦጉስት ፒጌ መስርተውታል። ውበትን ከዘመናዊነት ጋር ያጣመረው ዝነኛው ብራንድ በዓለማችን እውቅ ሰዎች ከሚመረጡት መካከል ነው። ከነዚህ ዝነኞች የአሜሪካውያኑ ራፐር ጄዚ እና አርጀንቲናውያን እግር ኳስ ጥበበኛ ሊዮናል ሜሲን መጥቀስ በቂ ነው። በየትኛውም ደረጃ የሚገኝ የኦድማርስ ፒጌ ሰዓትም ከሌባ ላይ ካልሆነ በቀር ከ2 ሚሊዮን ዶላር በታች አይሸጥም። ይህ ብራንድ ሌላ የሚለይበት ነገርም አለው። ከማርቨል ኢንተርቴንመንት ጋር በመቀናጀት በፊልም ላይ የምናያቸውን super hero ዎች ዲዛይኑ ላይ የማካተት ልማድ አለው። በቅርቡ ተመርቶ ተወዳጅ የሆነው የብላክ ፓንተር ዲዛይን የያዘው ሰዓቱ አብነት ይሆናል። ወደ ፍጻሜያችን እየተቃረብን ነው። ሁለተኛው ውዱ የሰዓት ብራንድ ላይ ደርሰናል። የብራንዱ ስያሜ ኤፍፒ ጆርን ይሰኛል። መስራቹ ደግሞ ፈረንሳዊ ፍራንሷ ፖል ጆርን ነው። የዚህ ብራንድ ሰዓቶች ያለምንም እንከን ለ100 ዓመታት መስራት እንዲችሉ ተደርገው የሚሰሩ ናቸው። ስራው በጥራት የሚሰራና በርካታ ጊዜን የሚጠይቅ በመሆኑ በዓመት ከ900 ያነሰ ሰዓቶችን ብቻ እንደሚመረቱ መረጃዎች ያሳያሉ። የዋጋቸውስ ነገር ካላችሁን ከትንሹ 25,000 ዶላር ወይም ከ250 ሺህ ብር ጀምሮ እስከ ረብጣ ሚሊዮን ዶላሮች የሚያወጡ አማራጮች ተቀምጠዋል። የዓለማችን ቁጥር አንድ የሰዓት አምራች መሆኑ የተቀመጠው ደግሞ በ1974 ኢንዱስትሪውን የተቀላቀለው ሪቻርድ ሚል ነው። የደጋን ቅርጽ ያላቸው እነዚህ ቅንጡ ሰዓቶችን ለማምረት እጅግ ረቀቀ ቴክኖሎጂና ሰፊ ጊዜ ስለሚጠይቁ ገበያ ላይ ቁጥራቸው ትንሽ ነው። ዋጋቸው ግን ኪስን ያስደነግጣል። ርካሽ የሚባለው ሪቻርድ ሚል ሰዓት ራሱ ከ60 ሺህ ዶላር በታች አይገኝም። አስቡት፣ የሪቻርድ ሚልን የመጨረሻ ዝቅተኛ ሰዓት ለመግዛት 6 ሚሊዮን የኢትዮጵያ ብር ያስፈልጋል። ውድ ቻናላችን ቤተሰቦች፣ እነዚህ የዓለማችን ውድ ሰዓት ብራንዶች ሆነው ይመዝገቡ እንጂ ከሁሉም የሚልቅ አንድ ሰዓት ግን አለ። ብራንዱ ረዥም ዕድሜን ያስቆጠረ ባለመሆኑና እዚህ ደረጃ ውስጥ አይግባ እንጂ ጥያቄው የዓለማችን ውድ ሰዓት ብራንድ ሳይሆን ውዱ ሰዓት ከሆነ ያለ ጥርጥር ከአናት ይቀመጣል። የሰዓቱ ስያሜ Giraffe Diamond Hallucination ይባላል። ለነገሩ ስሙ ራሱ diamond ሆኖ ርካሽ ቢሆን ነበር የሚገርመን። የሚደንቀው ሰዓቱ 110 ካራት diamond ተደርጎበት የሚሰራ ነው። ይህንን የ diamond ሰዓት አድርጎ ሽር ብትን ለማለትም 55 ሚሊዮን ዶላር መክፈል ይጠይቃል። እስኪ ካልተምታታብን ወደኛ እንምታው። 5 ቢሊዮን 500 ሚሊዮን ብር መሆኑ ነው። መረጃዎች እንደሚነግሩን ታዲያ የሰዓት እጅግ ውድ ከመሆኑ የተነሳ ለገዢዎቹ ደህንነት ሲባል የዚህ ቅንጡ ሰዓት ሸማቾች ማንነት አይገለጥም። ውድ ቤተሰቦቻችን፣ ለዛሬ እጅግ ያስገረሙንን የዓለም ውድና ቅንጡ ሰዓቶች ያጋራንበት የዛሬው ትረካችን ይህንን ይመስል ነበር። መሿለኪያ ሚዲያ subscribe በማድረግ ቤተሰብ እንድትሆኑ፣ በቀጣይ በመሿለኪያ ትረካችን ልትመለከቷቸው የምትሿቸው፣ ታቀርቡልን የምትሏቸው ጉዳዮች ካሉ በሀሳብ መስጫው ሳጥን በኩል ሹክ ብትሉን በአክብሮት እንቀበላለን። ጤና ይስጥልን።